أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه ومن اتبع هداه إلى يوم الدين. مخالفات الحجوري لمنهج السلف الصالح في التعامل مع المخالف في مسائل الاجتهاد. የሕያ አልሓጁሪ ከሰለፉን الصالح መንሀጅ ጋር የሚጋጭ የሆነ አካሄድ አለው። في التعامل مع المخالف የሚቃረነው የሆነን አካል በተመለከተ في مسائل الاجتهاد الاጅቲሃድን የሚያስተናግዱ በሆኑ ነጥቦች ላይ አካሃዱ የሚቃረነውን አካል በተመለከተ ያለው አካሄድ ከሰለፎች መንሀጅ ጋር የሚፋለስና የሚጋጭ ሆኖ እናገኘዋለን። ምን ላይ? መሳኢል አልኢጅቲሃድ ላይ ራሱ የሕያ አልሓጁሪ ራሱ አረጋግጧል። لقد أقر يحيى الحجوري بأن الحكم ፍርድ መስጠት بالحزبية حزብይ ነው ብሎ ፍርድ መስጠት على الشيخ عبد الرحمن العدني الشيخ عبد الرحمن العدني رحمه الله تعالى ይህን ዓሊም በተመለከተ ሕዝብይ ነው ብሎ ፍርድ መስጠት من موارد الاجتهاد እጅቲሃድን ከሚያስተናግዱ መስአላዎች ነው ብሎ ራሱ አረጋግጧል። فقد قال في شريط نصيحة الأحباب የሚል ሸሪጥ አለው፣ ካሴቱ ማለት ነው። ነሲሐቱል አሕባብ ከተሰኘው ካሴቱ ላይ ምን ብሏል? من تبين له ለርሱ ግልጽ የሆነለት አለ ما قلناه እኛ ያልነው ግልጽ የሆነለት አካል فالحمد لله ምስጋና ለአላህ ይገባዋል። ومن لم يتبين له ግልጽ ያልሆነለት አካል ደግሞ ما قلناه እኛ ያልነው ግልጽ ያልሆነለት አካል فهذا ይህ አለ اجتهاده እጅቲሃዱ ነው አለ። هذا اجتهاده ደገመው ማለት والناس ሰዎች ደግሞ يتفاوتون እጅቲሃድ ላይ በደረጃ ይበላለጣሉ ብሎ አስቀምጧል ማለት ነው። አብዱራህማን አልዓደኒን رحمه الله تعالى ሕዝብይ ነው ሙብተዲዕ ነው ብሎታል። ይህን ዓሊም በተመለከተ ደግሞ ዑለማኡ ሱና ምን አይነት አቋም እንዳላቸው ግልጽና ግልጽ ነው። አብዱራህማን አልዓደኒ من علماء السنة ለመሆናቸው ታላላቅ ዑለማዎች ያረጋገጡት ጉዳይ ነው። የሕያ አልሓጁሪ ግን ሕዝብይ ነው ብሎታል። ግን ሕዝብይ ነው ብዬ እኔ ስል እያለ ነው ያለው بأن الحكم بالحزبية على الشيخ عبد الرحمن العدني من موارد الاجتهاد ነው ብሎ ራሱ አረጋግጧል። ከጊዜ በኋላ ግን እሱ ሕዝብይ ነው ብሎ ስለተናገረ አብዱራህማን አልዓደኒ ሕዝብይ ነው ብሎ ስለተናገረ ሕዝብይ ነው ብሎ ያላለን ሰው ሁሉ በአጠቃላይ ሙብተዲዓዎች ናቸው፣ ሕዝብዮች ናቸው ማለት ጀመረ። ከዛም ثم تجاوز كثيرا من الآداب التي تقيد بها السلف في التعامل مع المخالف ሰለፎች ሙኻሊፍ ከሆነ ሰው ጋር የሚቃረን የሆነ ሐሳብ ካለው ሰው ጋር መሳኢል الاجتهاد ላይ ማለት ነው እጅቲሃድን የሚያስተናግዱ ከሆኑ ነጥቦች ላይ ሙኻሊፍ ለሆነ ሰው ሰለፎች ያስቀመጧቸው አዳቦች፣ ስርዓቶች አሉ። እነዛን አልፋቸዋል። የሕያ አልሓጁሪ ሲያልፋቸው ደግሞ كبرا በኩራት መዝሀቡ ሰለፍ የሰለፎች አቋም إقرار المخالف ሙኻሊፍ የሆነን ሰው ያረጋግጡለታል። على اجتهاده በእጅቲሃዱ ላይ في موارد الاجتهاد እጅቲሃድን የሚያስተናግዱ በሆኑ ነጥቦች ላይ አንድ ሰው በእጅቲሃዱ ሙኻለፋ ካደረጋቸው ሙኻሊፍ ከሆነ ተቃራኒ የሆነ ሐሳብ ካለው ያረጋግጣል። دون تشنيع عليه አያብጠለጥሉትም፣ አያዋግዙትም፣ ዘርጥጠው አይጥሉትም። ለዚህ እስኪ ዑለማዎች ምን እንዳሉ ይህን ርዕስ በተመለከተ እንመልከት። قال الإمام الشاطبي رحمه الله تعالى في الاعتصام الإمام الشاطبي الاعتصام ከተሰኘ ኪታባቸው ላይ ምን ይላሉ? فإن الخلاف ኺላፍ አሉ من زمان الصحابة ከሰሐባዎች ጊዜ ጀምሮ إلى الآن አሁን እኛ አለንበት ድረስ አሉ 700 ዓመት ላይ የነበሩ ናቸው። واقع የተከሰተ ነው في المسائل الاجتهادية መሳኢል الاجتهاديያን በተመለከተ ያለ የሐሳብ ልዩነት ከሰሐባዎች ጊዜ ይሄው እኛ አለንበት ወቅት ድረስ እየተከሰተ እንመለከታለን። فإن الخلاف من زمان الصحابة إلى الآن واقع في المسائل الاجتهادية مسائل الاجتهادية ላይ የተከሰተ ሆኖ እናገኘዋለን ከሰሐቦች ወቅት ጀምሮ እኛ ጊዜ ድረሳል። وأول ما وقع الخلاف ኺላፍ ለመጀመሪያ ጊዜ የተከሰተው في زمان الخلفاء الراشدين المهديين የተመሩና ቅን በሆኑት ኹለፋዎች ጊዜ ነው ለመጀመሪያ ጊዜ የተከሰተው። وأول ما وقع الخلاف في زمان الخلفاء الراشدين المهديين ቅን ከሆኑት ኹለፋዎች ምትኮች ጊዜ ላይ ነው የተከሰተው ለመጀመሪያ ጊዜ። ثم في سائر الصحابة ከዛም ሁሉም ሰሐባዎች ላይ፣ ثم في التابعين ከዛም ታቢዖች ላይ ምን خلاف المسائل الاجتهادية ላይ የሐሳብ ልዩነት መፈጠር የሚቃረኑ የሆኑ ንግግሮች መከሰታቸው ይህ ለመጀመሪያ ጊዜ የተከሰተው በኹለፋዎች ጊዜ ነው። ከዛም በሰሃባዎች በሌሎች ሰሃባዎች ላይ ثم في التابعين ከዛም በታቢዎች ላይ ولم يعب أحد ذلك منهم አንድም ይህን የተቸ አንድም የለም። አንዱ ባንዱ ላይ ለየት ያለ ሐሳብ ሲያመጣ አንዱ አንዱን አይተቸው ነበር፣ አያብጠለጥለውም ነበር። ولم يعب أحد ذلك منهم وبالصحابة ሰሃባዎችን በተመለከተ اقتدى ተከተለ من بعدهم ከነሱ በኋላ ያለው ሰሃባዎችን ተከተለ በማለት አልኢዕቲሳም ከተሰኘ ኪታባቸው ላይ አስቀምጧል። አልመሳኢል አልኢጅቲሃዲያ ላይ የሐሳብ ልዩነት መፈጠር የጀመረው ከሰሃባዎች ጊዜ ነው፣ በኹለፋዎች ጊዜ፣ ሌሎችም ሰሃባዎች ላይ ታቢዖችም ላይ ይህን ከመካከላቸው አንድም ያወገዘ የተቸ አልነበረም። ወለም የዒብ አሐዱን ذلك منهم ይህን ነገር አንድም ያወገዘ ከመካከላቸው አይገኝም። ወቢሰሃበቲ اقتدى من بعدهم ሰሃባዎችን ከነርሱ በኋላ የመጣው ትውልድ ደግሞ ተከተላቸው ይላል። وقال شيخ الإسلام ابن تيمية رحمه الله تعالى كما في مجموع الفتاوى 19 ሙጀለድ ላይ ምን ይላሉ? وقد اتفق الصحابة ሰሃባዎች اتفاق አላቸዋል፣ ስምምነት አላቸዋል። في مسائل ከተለያዩ ነጥቦች ላይ ሰሃባዎች اتفاق አላቸዋል። تنازعوا فيها የሐሳብ ልዩነት የተፈጠረባቸው በሆኑ መሳኢሎች ላይ انتبه وقد اتفق الصحابة في مسائل تنازعوا فيها የሐሳብ ልዩነት ንትርክ የሚያስከትሉ ጭቅጭቅ የሚያስከትሉ መሳኢሎች ላይ ነጥቦች ላይ ስምምነት አላቸው። على إقرار كل فريق للفريق الآخر على العمل باجتهاده سبحان الله ከፊሎቹ ሌላኛውን ያረጋግጥለታል على العمل መስራት እንዳለበት باجتهادهم ሁላቸውም በእጅቲሃዳቸው መስራት እንዳለባቸው ያረጋግጥላቸው ነበር። وقد اتفق الصحابة في مسائل تنازعوا فيها على إقرار كل فريق የሐሳብ ልዩነት በተፈጠሩባቸው ነጥቦች ላይ اتفاق አላቸው። በምን على إقرار كل فريق እያንዳንዱ ፈሪቅ እያንዳንዱ ግሩፕ እያንዳንዱ ከፊል ኢቅራር ያደርጋል ያረጋግጣል። للفريق الآخر ሌላኛው ማለት ነው። على العمل መስራት እንዳለበት باجتهادهم በእጅቲሃዳቸው ላይ መስራት እንዳለባቸው ያረጋግጡላቸው ነበረ። አይ አንተ ከኔ ሐሳብ ጋር የሚፋለስና የሚጋጭ የሆነ ሐሳብ አመንጭተሃልና በእጅቲሃድህ በዚህ ባመነጨኸው ላይ ስራ መስራት የለብህም መቀጠል የለብህም ብለው አይቃወሙም ነበር። በዛው እንዲቀጥል ያረጋግጡለት ነበረ ነው። ምናሉ ሸይኹል ኢስላም ተይሚያ ረሂመሁላሁ ተዓላ ሲናገሩ ከመሳኢል العبادات ሰሃባዎች የተለያዩ ከዒባዳ ጋር ትስስር ያላቸው ነጥቦች ላይ ተለያይተዋል። የሐሳብ ልዩነት ካለ ሁሉም በዛው በሐሳቡ እንዲጓዝ ያደርጉ ነበረ። ወልመናኪሒ ከጋብቻ ጋር ትስስር ያላቸው ነጥቦች ላይ፣ ወልመዋሪሲ ከውርስ ጋር ትስስር ያላቸው ነጥቦች ላይ፣ ወሲያሳቲ ከሲያሳ ጋር ሊሆን ይችላል፣ ወገሪ ذلك ሌላም ሌላም እነዚህ ነጥቦች ላይ ሰሃባዎች የሐሳብ ልዩነት ተፈጥሮባቸው ግን ስምምነት አላቸው። ሁሉም በመሰለው ላይ እንዲሰራ፣ ሁሉም በመሰለው እንዲናገር፣ ሁሉም በመሰለው መሳኢል الاجتهاد ሆኖ የሚለያዩባቸው ነጥቦች ላይ ከመሳኢል العبادات እያልናል والمناكح والموارث والعطاء والسياسة وغير ذلك እያልናል። መጅሙዕ الፈታዋ 19ኛው ሙጀለድ ላይ አንዱ በአንዱ ላይ ጦር አያውጅም ነበረ። በዛው በመሰለው በኢጅቲሃዱ ላይ ስራ እንዲሰራ ያረጋግጡለት ነበረ ይላል። ግን ይህን ሰለፎቻችን ያስቀመጡትን መሳኢል الاجتهاد ላይ اتفاق እንዳላቸው አንዱ አንዱን እንደማያወግዝ አንዱ አካል በመሰለው ላይ ስራ መስራት እንዳለበት اتفاق እንዳለ የዑለማዎችን ንግግር አየን። ይህን ንግግራቸውን ግን ይህን የሰለፎችን አቋም ግን قد خالفه الحجوري ሐጁሪ የተቃረነው ሆኖ ይገኛል። አልተቀበላቸውም ሰለፎች። من ذلك قوله في الذين خالفوه في هذه الفتنة الشيخ عبد الرحمن العدني በተመለከተ ኃይለኛ ፈተና የረጨ ሰው ነው የህያ አልሓጁሪ። እዚህ ላይ የተጻረረው የሆነውን አካል من المشايخ ከተለያዩ መሻይኾችና ወዱዓቲ የተለያዩ ዱዓቶችና የተለያዩ መሻይኾች የተጻረሩትን በተመለከተ ተችቷቸዋል። አዳኡል ዋጅብ አልመፍሩድ ከተሰኘ ካሴቱ ላይ እንደሚገኘው ማለት በጣም ነው ያብጠለጠላቸው። የኔን ሐሳብ መደገፍ አለባችሁ ሂዝብይ ነው በሉ እንደኔ በሚለው በጣም ነው የተቻቸው። የተለየ የሆነ ሐሳብ ያላቸው ነው ዑለማዎች ማለት። አተእኪድ ከተሰኘው ሸሪጡ ላይ ካሴቱ ላይ ምን ይላል? فليستحي على نفسه الذي يقول ያ ሰው ሊያፈር ይገባዋል። على نفسه በነፍሱ ላይ الذي يقول የሚል አብዱራህማን ما هو بحزبي አብዱራህማን ሂዝብይ አይደለም የሚለው አካል አለ። አሸይኽ አብዱራህማን አልሐጅሪ አሸይኽ አብዱራህማን አልዓደኒ በተመለከተ ማለት ነው። ሂዝብይ አይደለም ብሎ የሚል አካል ካለ ሊያፈር ይገባዋል። የሚያሳፍር ነገር ነው እየተናገረ ያለው የሚል ሰው ነው። አተእኪድ ከተሰኘው ሸሪጡ ላይ ማለት ነው። ወፊህ አሁንም እዚህ ሸሪጥ ላይ ምን ብሏል? قال هؤلاء እነኛ አለ غوغاء أنا أعتبرهم غوغاء ያላቸው أنا أعتبرهم غوغاء እነኚህ ገውጋዎች ናቸው። አሸይኽ አብዱራህማን አልዓደኒ በተመለከተ ሙኻለፋ ያደረጉ ሰዎችን በተመለከተ የሱን ሐሳብ ማለት ነው። የሱን ሐሳብ ሳይደግፉ ተቃራኒ በሆነ ሐሳብ ይሄዱ ከየሕያ አልሓጁሪ ሐሳብ ጋር የሚጋጭ የሆነ ሐሳብ ያላቸውን መሻይኾችንና ዱዓቶችን መሻይኹ ሱና ወዱዓቱ ሱና እነኚህን ምን አላቸው? هؤلاء غوغاء ገውጋ አላቸው። ገውጋ ብሎ ማለት ተራ ሰው ማለት ነው። ተራ ሰው ምንም እውቀት የሌለው መሀይም ማለት ነው። أنا أعتبرهم እኔ ገምታቸዋለሁ ገውጋኦች መሆናቸው እገምታቸዋለሁ ነው። ታዲያ ይሄ የሐጁሪ አካሃዲ فهل يعد هذا إقرارا في موارد الاجتهاد اጅቲሃድ የሚያስተናግዱ መስአላዎች ላይ ሌሎችን ማረጋገጥ አለበት ነው ወይንስ ሌሎችን እየዘረጠጡ መጣል ማብጠልጠልና መተቸት ነው? ራሱ ነሲሐቱል አህባብ ከተሰኘ ሸሪጡ ላይ ሼክ አብዱራህማን አልዓደኒን በተመለከተ እኛ የተናገርነው ግልጽ የሆነለት ሰው ፈልሐምዱሊላህ አለ። እኛ የተናገርነው ደግሞ ግልጽ ያልሆነለት ሰው فهذا اجتهاده والناس يتفاوتون ሰዎች ደግሞ ይበላለጣሉ፣ በአካሄድ በደረጃ ይበላለጣሉ እጅቲሃድን በተመለከተ ብሎ አስቀምጧል። ታዲያ المسائل الاجتهادية ላይ ከሱ ሐሳብ ጋር ከየሕያ አልሐጁሪ ሐሳብ ጋር የሚቃረን ሐሳብ ያለውን ሰው ሰለፎቻችን ሳያወግዙና ሳያብጠለጥሉ ኢቅራር እንደሚያደርጉ አደረገ ወይስ እየተቸ ነው ያለው? እየተቸ እያብጠለጠለ ነው ያለው። እንደውም ሌሎችን እንደዛው ሂዝብይ ብሎ እንደፈረደበት በአንዱ አካል ላይ እነሱንም ሂዝብዮች እያለ እየፈረጃቸው ይገኛል። የሰለፎቻችን አቋም المخالف في موارد الاجتهاد እጅቲሃድን የሚያስተናግዱ መስአላዎች ላይ የሰለፎቻችን መዝሀብ አቋማቸው لا يكفر ካፊር ነው አይባልም፣ ولا يفسق ፋሲቅ ነው አይባልም፣ ولا يبدع ሙብተዲዕ ነው አይባልም፣ ولا يذم አይወቀስም አይተች። እጅቲሃድን የሚያስተናግዱ መስአላዎች ላይ እንተ بهذا قاعدة مذهب السلف أن المخالف የተቃረነ የሆነ አካል የተቃረነ የሆነ ሐሳብ ያለው አካል ያለው ግለሰብ في موارد الاجتهاد እጅቲሃድን የሚያስተናግዱ የሚቀበሉ ነጥቦች ላይ لا يكفر ካፊር ነው አይባልም፣ ኩፍር ላይ የሚጥል ከሆነ ማለት ነው። ولا يفسق ፋሲቅ ነው አይባልም፣ ولا يبدع ሙብተዲዕ ነው አይባልም፣ ولا يذم አይወቀስም አይተች። ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى كما في مجموع الفتاوى 35ኛው ሙጀለድ ላይ وقد اتفق أهل السنة والجماعة أهل السنة والجماعة اتفاق አላቸዋል على أن علماء المسلمين የሙስሊሞች ለሙስሊሞች መሪ የሆኑ ዑለማዎች لا يجوز እንደማይፈቀድ አህሉ ሱና ወልጀማዓ اتفاق አላቸው። ዑለማኡል ሙስሊሚንን በተመለከተ لا يجوز እንደማይፈቀድ ተክፊሩሁም ካፊሮች ናቸው ብሎ ማለት እንደማይፈቀድ بمجرد الخطأ المحض ጥርት ያለ ስህተት ላይ በመውደቃቸው ብቻ بمجرد الخطأ المحض ስህተት ላይ በመውደቃቸው ብቻ ካፊሮች ናቸው ብሎ ማለት እንደማይፈቀድ አህሉ ሱና ወልጀማዓ اتفاق አላቸው፣ ስምምነት አላቸው ይላል። ማን ለሙስሊሞች መሪ የሆኑ ዑለማዎች ስህተት ላይ በመውደቃቸው ብቻ ካፊሮች ናቸው ብሎ ማለት እንደማይፈቀድ አህሉ ሱና ወልጀማዓ ስምምነት አላቸው ይላል። بل كل أحد يؤخذ من قوله ويترك إلا رسول الله صلى الله عليه وعلى آله وسلم። እያንዳንዱ ማንኛውም ሰው ንግግሩ ተቀባይነት ያገኛል፣ ንግግሩ ተቀባይነት የማያገኝበትም አጋጣሚ አለ። የአላህ Subhanahu Wa Ta'ala መልእክተኛ ብቻ ሲቀሩ وليس አይደለም كل من يترك وليس አይደለም كل من يترك بعض كلامه لخطأ። ይህንን ስንል ከመልእክተኛው عليه الصلاة والسلام ውጭ ያሉት ማንኛውም ሰው ንግግሩ ተቀባይነት የሚያገኝበት አጋጣሚ አለ፣ ንግግሩ ተቀባይነት የማያገኝበት አጋጣሚ አለ ካሉ በኋላ وليس كل من يترك بعض كلامه لخطأ أخطأه። ግን ይህን ስንል አሉ ማንኛውም ሰው ንግግሩ ተቀባይነት የማያገኝ የሆነው አካል ተቀባይነት የማያገኘው ለምንድን ነው? ስህተት ስለሆነ ማለት ነው። ስህተት ላይ ስለወደቀ ንግግሩ ተቀባይነት አያገኝም ብለን ያልነው አካል ሁሉ አይደለም يكفر ካፊር ነው የሚባል አይደለም አሉ። ولا يفسق ፋሲቅም ነው ተብሎ የሚፈረጅ አይደለም አሉ። بل ولا يأثم ወንጀለኛም አይሆንም አሉ። أو بل ولا يؤثم ወንጀለኛ ነው ተብሎ አይባልም። وليس كل من يترك بعض كلامه لخطأ أخطأه يكفر ولا يفسق بل ولا يؤثم ወንጀለኛ ነው አይባልም። ወንጀለኛም አይደለም እኛም ወንጀለኛ ነው ብለን ማለት አንችልም አሉ። ስህተት ላይ ወድቋል፣ ንግግሩን ግን አንቀበለውም አሉ። ግን ካፊር ነው አንልም፣ ፋሲቅ ነው አንልም፣ ወንጀለኛም ነው አንለውም አሉ። فإن الله تعالى አላህ Subhanahu Wa Ta'ala قال في دعاء المؤمنين የአማኞችን ዱዓ በተመለከተ እንዲህ ብሏልና ربنا لا تؤاخذنا إن نسينا أو أخطأنا የሚለውን የቁርአን አንቀጽ ሱረቱል በቀራ ላይ አማኞች ያደረጉትን በተመለከተ وفي الصحيح አሉ عن النبي صلى الله عليه وسلم የአላህ መልእክተኛ ያረጋገጡት صحيح የሆነው ሐዲስ አሉ أن الله تعالى قال قد فعلت ብሎ አላህ አረጋግጧል። አማኞች ربنا ጌታችን ሆይ لا تؤاخذنا አትጠይቀን አትቅጣን إن نسينا أو أخطأنا ስንሳሳት በስህተታችንና በምንረሳው ነገር ላይ አትጠይቀን አትቅጣን ብለው አላህን ሲለምኑ አላህ عز وجل قد فعلت አድርጌዋለሁኝ እሺ አልቀጣችሁም ብሎ አላህ እንዳለ የአላህ መልእክተኛ عليه الصلاة والسلام በሐዲሳቸው አረጋግጠዋልና ይላሉ ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى። وقال شيخ الإسلام ኢብኑ ተይሚያ رحمه الله تعالى አሁንም መጅሙዕ ፈታዋ 19ኛው ሙጀለድ ላይ ምን ይላሉ? ومذهب أهل السنة والجماعة የአህሉ ሱና ወልጀማዓ አቋማቸው ይላሉ። የአህሉ ሱና ወልጀማዓ አቋማቸው أنه እነሆ لا إثم ወንጀል የለበትም ብለው ያምናሉ። አህሉ ሱና ወልጀማዓ على من اجتهد እጅቲሃድ ያደረገ አካል እጅቲሃድ በሚያስተናግዱ መስአላዎች ላይ ነጥቦች ላይ እጅቲሃድ ያደረገ አካል ወንጀል እንደሌለበት እምነታቸው ነው አህሉ ሱና ወልጀማዓ። وإن أخطأ ቢሳሳት እንኳን። ومذهب أهل السنة والجماعة أنه لا إثم على من اجتهد وإن أخطأ ቢሳሳት እንኳን። የሕያ አልሐጁሪና ተከታዮቹ ግን በዚህ ተቃራኒ ነው የሚሄዱት። وقال ابن قدامة في المغني፣ ኢብኑ ቁዳማ አልሙግኒ ከተሰኘው ኪታባቸው ላይ ምን ይላሉ? አራተኛው ሙጀለድ ላይ اتفق أهل الحق من المسلمين ከሙስሊሞች የሐቅ ባለቤት የሆኑት ስምምነት አላቸው፣ اتفاق አላቸው على أن الإثم محطوط عن المجتهدين ከሙጅተሂዶች ወንጀል የሚባለው ነገር እንደሚሰረዝላቸው ወንጀል እንደማይነካቸው اتفاق አለ። أهل الحق ከሙስሊሞች የሐቅ ባለቤት የሆኑት ስምምነት አላቸው ሙጅተሂዶች ወንጀል እንደማይነካቸው ይላል። هذا الإجماع المنقول ይሄንን ኢጅማዕ አለ እያሉ ዑለማው ሱና ያስቀመጡትን قد خالفه الحجوري ሐጁሪ ግን ይሄን አልተቀበለም፣ ይሄን አልተቀበለውም። ورمى مخالفيه የሱን ሐሳብ ከሱ ሐሳብ ጋር የሚጋጭ የሆነ ሐሳብ ያለውን ሰው ወርውሯል። بالابتداع والضلال والفسق ሙብተዲዕ ነው ይለዋል፣ ضال ነው ይለዋል፣ ፋሲቅ ነው ይለዋል። በሱ ሐሳብ ተቃራኒ የሆነ ሐሳብ ያለውን ሰው ሙብተዲዕ ይለዋል፣ ضال ይለዋል፣ ፋሲቅ ይለዋል። وكلامه في ذلك كثير በርካታ ንግግር ነው ያለው። منه قوله في الذين لم يوافقوه ያልተስማሙ የሆኑ ሰዎችን ምን ብሏቸዋል? የሕያ አልሐጁሪ على قوله በሱ ንግግር ላይና وظلمه በሚፈጽመው ግፍ ላይ ያልተስማሙ የሆኑትን هؤلاء ضلال ይላቸዋል። هؤلاء ضلال ሙኻሊፎችን እኮ የሱን ሐሳብ በደስታ ያልተቀበሉ የሆኑ ሰዎችን هؤلاء ضلال ይላቸዋል። هؤلاء ضلال فاحذروهم يا إخوان ይላል። ተጠንቀቋቸው እነኚህ ዳሎች ናቸው፣ ጠማማዎች ናቸው እያለ ይላል። حزبية ይላል፣ سفهاء ይላል፣ ቂሎች ናቸው፣ ሞኞች ናቸው፣ ሒዝብዮች ናቸው ይላል። هؤلاء الفجرة ይላል። الذين معه ከእርሱ ጋር ያሉት በአጠቃላይ ፈጀራዎች ናቸው ይላል። ከማን? ከሼህ አብዱራህማን አልዓደኒ ጋር ያሉትን ማለት هؤلاء الفجرة الذين معه هؤلاء عندهم خلل في الاستقامة እስቲቃማ ላይ ችግር ያለባቸው ሰዎች ናቸው እያለ የሚፈርጅና የሚተች የሆነ ሰው የሕያ አልሐጁሪ አብዱልሐሚድ አልሐጁሪ በመባል የሚታወቀው ተማሪውን ከጻፈው ኪታቡ ላይ ኢቅራር አድርጎለታል። الخيانة الدعوية የሚባል ኪታብ አለ የጻፈው 188 ገጽ ላይ ማለት ምን አለ ይሄ አብዱልሐሚድ አልሐጁሪ የተባለው የየሕያ አልሐጁሪ ተማሪው ጻፈው ላይ وسترى فيما أذكر እኔ በምጠቅስ ላይ በእርግጥ ታያለህ አለ أن هؤلاء እነኚህ ሰዎች አለ يسيرون የሚጓዙ መሆናቸውን በእርግጥ ትመለከታለህ አለ على طريقة فرعون وهامان وأبي جهل وكثير من الكهان وعلى طريقة ابن أبي المنافق ብሎ የተናገረ ሰው ነው ተማሪው አብዱልሐሚድ አልሐጁሪ የተባለው። እዚህ ላይ እኔ አሁን ጻፍኩት ላይ የምጽፈው ላይ ታያለህ እነኚህ ሰዎች አለ ዑለማው ሱናን እየነካ ማለት የሚጓዙ መሆናቸውን በፊርዓውን መንገድ ላይና በሃማን መንገድ ላይ በአቡ ጀህል መንገድ ላይ በበርካታ ጠንቋዮች መንገድ ላይና በኡበይ በብኑ ኡበይ ሙናፊቅ በሆነው በአብዱላህ ብኑ ኡበይ ብኑ ሰሉል ማለት ነው በሱ መንገድ ላይ የሚጓዙ መሆናቸውን በእርግጥ ታያለህ ይላል። ይሄን የጻፈውን አብዱልሐሚድ የሚባለው የየሕያ አልሐጁሪ ተማሪ የጻፈውን أقر ذلك የሕያ አልሐጁሪ ኢቅራር አድርጓል። ይሄን ጃኢራ የሆኑን አህካሞችን፣ ህግጋቶችን፣ ፍርዶችን ታላላቅ ደረጃ ባላቸው መሻይኾችና ዱዓቶች ላይ ሲያዘንብባቸው ተመልከት። የየሕያ አልሐጁሪ ተማሪና የሕያ አልሐጁሪ የሚያረጋግጠው ማለት ነው። ኺያና ብሎ ፈረጀው ጉዳዩ። ለምን ይሄን አደረገ ከተባለ الجواب لأنهم خالفوا إمام الثقلين الحجوري የሰዎችም የጅኖችም መሪ የሆነው የሕያ አልሐጁሪን ሙኻለፋ ስላደረጉ ብቻ። المجتهد ሙጅተሂድ የሆነ ሰው في موارد الاجتهاد እጅቲሃድን የሚያስተናግዱ ነጥቦች ላይ له أن ينصر قوله بأقصى ما يقدر عليه من الحجج العلمية የሱን ሐሳቡን የሚችለውን ያህል ታግሎ ሐሳቡን ማጠናከርም ይችላል። እጅቲሃድን የሚያስተናግዱ ነጥቦች ላይ ሙጅተሂድ የሆነ ሰው له أن ينصر መርዳት ይችላል። قوله ንግግሩን بأقصى ما يقدر عليه የሚችለውን ያህል ትግል በማድረግ من الحجج العلمية ከእውቀት ጋር የተሳሰሩ ማስረጃዎችን በመያዝ مراعيا في ذلك الأدب والاحترام ግን ይህን ሁሉ ሲያደርግ የሱን ሐሳብ የሱን አቋም ሲደግፍ አደብን መጠበቅ አለበት፣ ስርዓት መያዝ አለበት። والاحترام ሌሎቹን ማክበር አለበት። دون سب መሳደብ መተቸት የለበትም ሌሎቹን፣ وإساءة ሌሎቹ ላይ መጥፎ ነገር መስራት የለበትም። أو تنقص ዝቅ ማድረግ የለበትም። لأحد አንድንም አካል وعيب له ማነወር የለበትም። أو تشنيع عليه መዝለፍና ማብጠልጠል የለበትም። ይህንን ሳያደርግ ሌላኛውን አካል ያከበረ ሲሆን ሳይሳደብ ዝቅ ሳያደርግ የተለያዩ እንከኖችን ሳያከናንብ ሳያብጠለጥለው ሌላኛውን አካል የራሱን አቋም ግን الحجج العلمية ን በማቅረብ ማጠናከር ይችላል። ይህን በተመለከተ قال شيخ الإسلام ተይሚያ رحمه الله تعالى في مجموع الفتاوى መጅሙዕ الفتاوا ላይ ምን ይላሉ? 35ኛው ሙጀለድ ላይ ولهذا ለዚህም ሲባል ولهذا قال العلماء المنصفون ይላል። ሌላው ንስኻ ولهذا قال العلماء المصنفون ይላል። المنصفون ኢንሳፍ ያላቸው የሆኑት ዑለማዎች ኢንሳፍ ያላቸው ዑለማዎች ምን ይላሉ? في الأمر بالمعروف መልካም ነገርን ማዘዝ በመልካም ነገር ማዘዝን በተመለከተ والنهي عن المنكر ከመጥፎ ነገር መከልከልን በተመለከተ من أصحاب الشافعي የሻፊዒ ባልደረባዎች ከሆኑት ውስጥ አሉ وغيره ከኢማሙ ሻፊዒ ባልደረባዎች ውጭም ያሉት አሉ። ምን አሉ? إن مثل المسائل الاجتهادية እነኚህ እጅቲሃድን የሚያስተናግዱ የሆኑ መሳኢሎች አሉ። لا تنكر باليد በእጅ መቃወም አይቻልም። እንግዲህ ሙንከር ነገር አቅም ያለው ስልጣን ያለው ሰው በእጁ ይቃወማል። መሳኢል الاجتهادية ላይ ግን በእጅ መቃወም የለብንም። إن مثل هذه المسائل الاجتهادية አሉ لا تنكر باليد በእጅ መቃወም የለባቸውም ሰዎች አሉ። وليس لأحد ለአንድ አካል አይገባውም أن يلزم الناس ሰዎችን ሊያስገድድ باتباعه فيها በዚች መሳላ ላይ እኔን ተከተሉን ብሎ ሌላን ሊያስገድድ አይገባውም። ሐጃዊራዎች ግን ይሄን እያደረጉ ነው። ተከተሉን፣ የማትከተሉን ከሆነ ከሱና አስፈንጥረን እናወጣቸዋለን ብለው እያስፈንጥረው እያወጡ ነው። ሼኹል ኢስላም ተይሚያ رحمه الله تعالى ምን አሉ ግን المسائل الاجتهادية ላይ لا تنكر باليد وليس لأحد أن يلزم الناس باتباعه فيها ሰዎችን ተከተሉ ብሎ ማስገደድ የለበትም አሉ። ولكن ነገር ግን አሉ يتكلم فيها በእሷ ላይ መናገር አለበት አሉ። ولكن يتكلم فيها المسائل الاجتهادية ላይ መናገር አለበት بالحجج العلمية الحجج العلمية እውቀት ከእውቀት ጋር ትስስር ያላቸውን ማስረጃዎችን በነዛ መናገር ነው ያለበት። فمن تبين له صحة أحد القولين ከሁለቱ ንግግሮች አንዱ ትክክለኛ መሆኑ የተብራራለት ሰው ግልጽ የሆነለት ሰው تبعه ይከተለዋል። ትክክለኛ ንግግር ነው ብሎ ያመነበትን ይከተለዋል። ومن قلد أهل القول الآخر የሌላኛውን ንግግር ባለቤት የተከተለ የሆነውን ሰው ደግሞ فلا إنكار عليه በሱ ላይ መቃወም አይቻልም አሉ። ونظائر هذه المسائل እነኚህ እጅቲሃዲያን የሚያስተናግዱ የሆኑ ነጥቦች كثيرة በርካታዎች ናቸው። እንደ ምሳሌ ሲጠቅሱ መጅሙዕ ፈታዋ ላይ ምን ያሉ مثل تنازع الناس ሰዎች የተለያዩባቸዋል። ምንም በተመለከተ من مس الذكر والنساء التوضؤ ብልቱን መንካት አንድ ሰው ብልቱን ቢነካ ወይም ሴት ቢነካ ውዱ ማድረግ አለበት የለበትም የሚል ሐሳብ የሐሳብ ልዩነት ተፈጥሮባቸዋል ዑለማዎች። كذلك القراءة بالبسملة سرا وجهرا وترك ذلك ሶላት ላይ بسم الله الرحمن الرحيم ሶላት ሲሰገድ ከፊሎቹ ድምጽ መቀነስ አለበት የሚያነባው አካል አሉ። ሌሎቹ ደግሞ ጀህር ማድረግ አለበት አሉ፣ ድምጹን ከፍ ማድረግ አለበት አሉ። ሌሎቹ ደግሞ ترك ذلك ሙሉ ሙሉ መተው አለበት አሉ። የሐሳብ ልዩነት አለ አሉ። እንዲሁም ተየሙም ሲደረግ አንድ ሰው በእጁ አፈርን መንካት ያለበት አንድ ጊዜ ብቻ ነው፣ ضربة واحدة أو ضربتين ወይም ሁለት ጊዜ ነው በሚለው የሐሳብ ልዩነት አለ አሉ። ሲያብስም ደግሞ ሰዓት የሚያስርበት ድረስ መዳፉን ብቻ ወይም إلى المرفقين እስከ ክርኑ ድረስ የሚልም ሐሳብ ልዩነት አለባቸው አሉ። ተየሙም ሲያደርግ ለማንኛውም ሶላት ማድረግ አለበት ወይም ደግሞ ለእያንዳንዱ ወቅት ጠብቆ ማድረግ አለበት ወይም ውዱ የሚያጠፋ ነገር ካልተከሰተ በአንድ ተየሙም ብቻ መብቃቃት ይችላል። ውዱ እስካለው ድረስ ማንኛውንም ሶላት መስገድ ይችላል። የሐሳብ ልዩነት አለባቸው። እንዲህ ያሉ ነገሮች ላይ ይላሉ ሼኹል ኢስላም ተይሚያ رحمه الله تعالى መሳኢል الاجتهادية የሚያስተናግዱ ነገሮች ላይ እነኚህ لا تنكر باليد በእጅ መቃወም የለብህም። وليس لأحد أن يلزم الناس باتباعه فيها እኔን ተከተል ብሎ ማስገደድ የለበትም። ሲናገር ግን አንድ ሰው አቋሙን ሲያጠናክር ዕልምይ በሆነ ማስረጃ ማጠናከር ይችላል። ከዛም የአንዱ ከሁለቱ ሐሳቦች የአንዱ ትክክለኛ መሆኑ ከተብራራልህ ተከተለው፣ ሌላኛውን እከተላለሁ ያለን ሰው ደግሞ فلا إنكار عليه መቃወም የለብህም ማለት ይሄ ነው። እንግዲህ ዑለማዎች እያስቀመጡ ያሉት። ሐጃዊራዎች ግን መሳኢል الاجتهادية ላይ ሰለፍያዎችን ከሰለፍያ መንሃጅ እያስፈነጠሩ የሚያወጡ ሰዎች ናቸው። كذلك ኢብኑል ቀይም አልጀውዚያ አስዋዒቁል ሙርሰላ ከተሰኘው ኪታባቸው ላይ ሁለተኛው ሙጀለድ ላይ بل كانوا كل منهم እያንዳንዳቸው ነበሩ يجتهد ትግል ያደርጋል في نصرة قوله ንግግሩን ለመርዳት أقصى ما يقدر عليه የሚችለውን ያህል አቋሙን ለመደገፍ በጣም ይታገል ነበር። አቋሙን ለመደገፍ የሚችለውን ያህል ትግል ያደርጋል። ثم يرجعون ከዛም ይመለሳሉ። بعد المناظرة ውይይት ካደረጉ በኋላ በአንድ መስአላ ላይ መሳኢል الاجتهادية ላይ ትግል ያደርጋል። የራሱን ሐሳቡን ለመደገፍ ለማጠናከር የሚችለውን ያህል ያደርጋል። ከዛም ይመለሳሉ። ከሙናዘራ በኋላ ለኡልፈቲ ወደ መግባባት ይግባባሉ። والمحبة ይዋደዳሉ፣ ይፈቃቀራሉ። والموالاة ወዳጅ አንዱ አንዱ ሌላኛውን ወዳጅ አድርጎ ይይዘዋል። من غير أن يضمر بعضهم لبعض ضغننا አንዱ በሌላኛው ላይ በልቡ ምቀኝነት የሚባል ነገር ሳይቋጥር ከተወያዩ በኋላ የራሱን አቋሙን ለመደገፍ ኃይለኛ ትግል ካደረገ በኋላ መጨረሻ ላይ ከሙናዘራ በኋላ ፍቅራቸው ይመለሳል። አንዱ ሌላኛውን ወዳጅ አድርጎ ይይዘዋል። እርስ በርሳቸው ተግባብተው ይኖሩ ነበር ይላል። ይሄ ነው። እንደውም ويشهد له አንዱ ለሌላኛው ላይ ይመሰክራል بأنه خير منه وأعلم እገሌ እኮ ከኔ በደረጃ ይበልጣል ከኔም ጠለቅ ያለ የተሻለ እውቀት አለው ብሎ ይመሰክራል። አስዋዒቁል ሙርሰላ ላይ ያስቀመጡት ኢብኑል ቀይም رحمه الله تعالى ሁለተኛው ሙጀለድ 515 ገጽ ላይ ማለት ይሄ ነው። መሳኢል الاجتهادية ላይ አኺ ዑለማዎችን እንከተላቸው። እንደነ ሙስጠፋ አብዱላህ ለፍረጃ አትቸኩሉ። ሙስጠፋ አብዱላህ ለፍረጃ የሚቸኩል ሰው ነው። لا يؤاخي إلا من تعصب له ለሱ ተዓሱብ ያደረገለትን ሰው እንጂ የማይቀበል ሰው ነው። ሙስጠፋ አብዱላህ هذا الرجل اغتر የታለለ የሆነ ሰው ነው። بحلم الدعاة وصبرهم عليه የሱና ዱዓቶች በሚያደርጉት ትዕግስትና በሚያደርጉት ሕልማቸው የተሸወደ ሰው ነው፣ የታለለ ሰው ነው። وظن أنهم ضعفاء لا يقدرون ደካሞች ናቸው፣ አቅም የላቸው እያለ የሚጮህ ሰው ነው። ይሄ ደግሞ هذا ناشئ من فساد عقله አቅሉ የተበላሸ ከመሆኑ የመነጨ ጉዳይ ነው። ادعى أنهم ضعفاء في العلم በእውቀት ደካሞች ናቸው፣ ምንም እውቀት የላቸውም እያለ እያብጠለጠለ ነው ያለው የሱና መሻይኾችንም ይሁን ዱዓቶችን ማለት ነው። ሐጁርዮች የዚህን ሰው አደጋ በመረዳት ወደ ሐቁ ልትመለሱ ይገባቸዋል። ሰዎች ይረዱ ዘንድ ይህ ግለሰብ የሰለፎችን መንሃጅ የሚከተል አለመሆኑን ይረዱ ዘንድ ليعلموا أن أهل السنة بريئون إلى الله من طريق مصطفى عبد الله ከሙስጠፋ አካሄድ አህሉ ሱናዎች ንጹሆች መሆናቸውን ሰዎች ሊረዱና ሊገነዘቡ ይገባቸዋል። የሙስጠፋ አካሄድ طريقته المنحرفة وكذلك أتباعه المنحرفون የተዛባ የሆነ አካሄድ የሚሄዱት ተከታዮቹና ሙስጠፋ አህሉ ሱና ወልጀማዓዎች ጋር ምንም ያገናኛቸው ነገር የለም። አህሉ ሱና ወልጀማዓ ትክክለኛ የሱና ሰዎች ከሱ አካሄድ ንጹሆች ናቸው። بريئون إلى الله هؤلاء مزقوا الدعوة السلفية في إثيوبيا አገራችን ላይ ደዕወተ ሰለፊያን የከፋፈሉ ሰዎች። ይህ ሰው ሙስጠፋ አብዱላህ لا يمل ولا يكل የማይሰለቸው የማይደክም ብርቱ የሆነ ሰው ነው። ምንም በተመለከተ من السب ሰዎችን ለመሳደብ والشتم والبهتان በሰዎች ላይ ነጭ የሆነ ውሸት በመዋሸት በሰዎች ላይ ቅጥፈት በመቅጠፍ የማይሰለቸው የማይደክም ሰው ነው። والتهديد በሰዎች ላይ የተለያዩ ዛቻዎችን والوعيد በጣም ከባባድ የሆኑ ትችቶችን በመተቸትና ዛቻዎችን በመዛት ላይ የማይደክምና የማይሰለች የሆነ ሰው ነው። عنده حرص على محاربة دعاة أهل السنة የሱና ዱዓቶችን በመዋጋት ላይ ኃይለኛ የሆነ ጉጉት ያለው ሰው ነው። كذلك يحذر عامة الناس ተራውንም ሰው የሚያስጠነቅቅ ሰው ነው። يحذر مصطفى عبد الله عامة الناس ተራውን ሰው መሀይሙን ሁሉ የሚያስጠነቅቅ የሆነ ሰው ነው። من دعاة أهل السنة ወደ ሱና ጥሪ ከሚያደርጉ ዱዓቶች ተራውን ህዝብ የሚያስጠነቅቅ ሰው ነው። ጀምዕዮች፣ ሂዝብዮች፣ ሙብተዲዓዎች፣ ሆዳሞች እያለ ተራውን ሰው የሚያስጠነቅቅ ሰው ነው። جهارا በአደባባይ ላይ በይፋ በተጨባጭ የሚታይ ነገር ማለት የሱና ዱዓቶችን على مستوى الدعوة في كل مكان ዳዕዋ በሚያደርግበት ቦታ ላይ ማንኛውም ቦታ ላይ ለማንኛውም ሰው የሱና ዱዓቶችን የሚያስጠነቅቅ ሰው ነው። አይ ይሄ ያሉበት مسائل الاجتهاد ነው፣ ይሄ የተለያየንበት مسائل الاجتهاد ነው፣ ኢጅቲሃድን የሚያስተናግድ የሆነ መስአላ ነው። እዚህ መስአላ ላይ ደግሞ ሰለፎች አቋማቸው لا يكفر ولا يفسق ولا يبدع ولا يذم ነው። አንድ ሰው ካፊር ማለት አይቻልም፣ ፋሲቅ ማለት አይቻልም፣ ሙብተዲዕ ማለት አይቻልም፣ ሊወገዝና ሊወቀስም አይገባም። ሙስጠፋ አብዱላህ ግን የሰለፎች አቋም የለበትም። ይሄ ሁሉ የወሰደው ከማን ነው? ከያህያ አልሐጁሪ የወሰደው ማለት። ሙስጠፋ አብዱላህ في كل مكان من على المنابر ሚንበርም ላይ ይሁን وفي خطب الجمعة ጁምዓም ኹጥባ ላይ ይሁን وفي المحاضرات العامة አቀፍ በሆነ ሙሐደራውም ላይ ይሁን እሱና ተከታዮቹ ለ عامة الناس ለተራው ሰው የሱና ዱዓቶችንና የሱና መሻይኾችን ተሕዚር ሲያደርግ ሲያስጠነቅቅ የሚሰማ ሰው ነው። ያ ሙስጠፋ አብዱላህ አንድ ሰው መቼ ነው ሙብተዲዕ ተደርጎ የሚቆጠረው የሚለውን ጠንቅቀህ መጀመሪያ ተማር። አንድ ሰው መቼ ነው ሙብተዲዕ የሚባለው? መቼ ነው ፋሲቅ የሚባለው? መቼ ነው ሂዝብይ የሚባለው? መቼ ነው ጀምዕይ የሚባለው የሚለውን ጠንቅቀህ መጀመሪያ ተማር። ያንተ ጥፋት ካንተ አልፎ ወደ ሌሎች የተሸጋገረ በብዙ ሰዎች ላይ ውዥንብር ጥሎ ይገኛል። ابصقوا عليه ይላል፣ ትፉበት ይላል፣ بولوا عليه። ይሄ የሐጃዊራዎች ንግግር ነው። ስድብ፣ ትችት። كم استهزأ مصطفى عبد الله بالعلماء من أهل السنة والدعاة من أهل السنة ከአህሉ ሱና ወልጀማዓ በሆኑ በርካታ ዑለማዎች ላይ በስንቱ ላይ ነው እያፌዘባቸውና እየተሳለቀባቸው ያለው። በበርካታ ዱዓቶች ወደ ሱና ወደ ሰለፎች መንሃጅ ላይ ጥሪ በሚያደርጉ ዱዓቶች ላይ በስንቱ ላይ ነው እያፌዘባቸውና እየተሳለቀባቸው ያለው። وطلاب العلم በበርካታ ኢስላማዊ እውቀትን በሚማሩ ተማሪዎች ላይ በስንቱ ላይ ነው እያፌዘና እየተሳለቀባቸው ያለው። وتسجيلاته شاهدة بذلك ሪከርዶቹ በዚህ ላይ ይመሰክራሉ። والله خير الشاهدين። በኢጅቲሃድ መስአላ ላይ ውዴታን መስርቶ አንተ ከኛ ነህ ማለት በኢጅቲሃድ መስአላ ላይ ውዴታን መስርቶ አንተ ከኛ ነህ ወይም ጥላቻን መስርቶ በኢጅቲሃድ መስአላ ላይ ጥላቻን መስርቶ አንተ ከኛ አይደለህም የሚባልበት ነጥብ አለመሆኑ መጀመሪያ እወቅ። ኢጅቲሃድ መስአላ ላይ ውዴታን መስርተህ አንተ ከኛ ነህ፣ አሁንም ኢጅቲሃድን በሚያስተናግዱ መስአላዎች ላይ ጥላቻን መስርተህ አንተ ከኛ አይደለህም ተብሎ የሚባልበት ነገር አይደለም። መሳኢል ኢጅቲሃድያ ላይ የሰለፎችን አቋም መጀመሪያ ተማር። ዑለማዎች ምን እንዳሉ ተማር። መሳኢል ኢጅቲሃድያ ከሰሃባዎች ጀምሮ ያለ ነገር ነው። አንዱ አንዱን አያወግዝም ነበር። كما قال الإمام الشاطبي في الاعتصام ولم يعب أحد ذلك منه أنكم شيخ الإسلام ابن تيمية رحمه الله تعالى مجموع الفتاوى እንዳሉት اتفق الصحابة في مسائل تنازعوا فيها على إقرار كل فريق للفريق الآخر على العمل باجتهادهم እንጂ አላወገዟቸውም። ሱብሃንአላህ። አንተ ግን መሀይም መሆንህ ግልጽ ሆኗል። በቃ የሰለፎችን ኪታቦች አለማንበብህ ግልጽ ሆነ። ለምን መሳኢል ኢጅቲሃድ ላይ ውዴታን መስርተህ የደገፉን ሰዎች ከኛ ናቸው አልክ። አሁን መሳኢል ኢጅቲሃድያ ላይ ጥላቻን መስርተህ አንተ ከኛ አይደለህም አልክ። መሳኢል ኢጅቲሃድያ ላይ ውዴታን መስርቶ ወይም ጥላቻን መስርቶ ሰዎችን እናንተ ከኛ ናችሁ እናንተ ከኛ አይደላችሁም የሚባልበት ነጥብ አለመሆኑን ሳናውቅ ማለፍ የለብንም ነው። ሱብሃንአላህ። ሱሪን በመልበስ ሱሪ መልበስ በሱሪ ምክንያት ሰዎችን ማግለል፣ ሰዎችን ማኩረፍ፣ ሙስሊሙን መበጥበጥ፣ ሰዎችን ከሱና አስፈንጥሮ ማውጣት፣ ሰዎች ከሱና ማስበርገግ፣ ፈተናን መፍጠር ይሄ የሱና ዑለማዎች ያልተናገሩትና ያላስተማሩት ርዕስ መሆኑን ታውቅ ይገባል። እናንተ ግን ሱሪ የለበሰ ሰው ዑለማዎች መስፈርት አስቀምጠው መልበስ ይቻላል ብለው የተናገሩ ዑለማዎችን እጅቲሃዳቸውን ግምት ባለመስጠት፣ የእነሱን አቋም የሚከተሉ ለሆኑ ሰዎችም ግምት ባለመስጠት እያኮረፋችሁ ነው ያላችሁት፣ ሀጅር እያደረጋችሁ ኡማውን እየበጠበጣችሁ ነው ያላችሁት፣ ከሱና እያስፈነጠራችሁ እያወጣችሁ ነው ያላችሁት፣ ፈተናን እየጫራችሁ ነው ያላችሁት፣ ሰዎችን እያገለላችሁ ነው ያላችሁት። ያ ሙስጠፋ ما زلت في بداية الطلب፣ ገና ተማሪ ነህ። ደሴ አካባቢ ላይ የሚገኙ ሰዎች አልባኒ እያሉት ነው ይባላል። የሙስጠፋ ደጋፊዎች ጎረምሳዎች አልባኒ ብለውታል እየተባለ ነው። ሱብሃንአላህ። نقول لك ما زلت في بداية الطلب፣ ገና ተማሪ ነህ አንተ። فافتح صدرك፣ ደረትህን ክፈት፣ للآخرين ለሌሎቹ ሰዎች ደረትህን ክፈት፣ ለሌሎቹ ዑለማዎች ጠለቅ ያለ እውቀት ላላቸው ዑለማዎች፣ የሱና ዑለማዎች ጠለቅ ያለ እውቀት ላላቸው طلاب العلم ደረትህን ክፈት። فقد عرفوا أشياء፣ በእርግጥ ብዙ ነገር አውቀዋልና፣ لا تعرفها፣ አንተ የማታውቀውን ብዙ ነገር አውቀዋልና። ما زلت في بداية الطلب፣ ገና ተማሪ ነህ። ለፍረጃ አትቸኩል። لا تتسرع في الأحكام፣ ፍርድ በመስጠት አትፍጠን። اتق الله፣ አላህን ፍራ። لا تتسرع في إطلاق الأحكام على الناس والكلام في الأعراض፣ በሰዎች ላይ ፍርድ በመስጠት አትጣደፍ። اتق الله፣ የሰዎችን ክብር ለማብጠልጠል አትቸኩል። عجيب أمرك يا مصطفى፣ ነገርህ በጣም ይገርማል። ترفق على علماء السنة ودعاتها هداك الله፣ አላህ ሂዳያ ይስጥህና በዑለማኡ ሱናና በዱዓቱ ሱና ላይ ተረፉቅ ያስፈልጋል። ስለዚህ የሕያ አልሓጁሪና የያሕያ አልሓጁሪ ተከታዮች አገራችን ላይ ያሉት ሌላም ዓለም ላይ ያሉት መሳኢል አልኢጅቲሃድ ላይ የሰለፎችን አቋም የተጻረሩ ሆነው እናገኛቸዋለን ነው። መሳኢል አልኢጅቲሃድ ላይ قابلوا الحجوريون كل من خالفهم፣ በአጠቃላይ ሐጃዊራዎች ከሼኻቸው ጀምሮ ተቃራኒ የሆነ ሐሳብ ያለውን አካል بالحجة والبيان ማስረጃ ይዞ በያን ይዞ የሚቃረናቸውን አካል بالسباب والشتم والطرد والتشنيع መተቸት፣ ማብጠልጠል፣ ማባረር፣ መተቸት፣ መዘርጠጥ ይሄ አቋማቸው ሆኖ እናገኘዋለን። هداهم الله፣ አላህ ሂዳያ ይስጣቸውና። ስለዚህ መዝሀቡ ሰለፍ ሙኻሊፍ የሆነ ሰው መዋሪድ አልኢጅቲሃድ ላይ لا يكفر ولا يفسق ولا يبدع ولا يذم፣ እንዲሁም ደግሞ ያን አቋሙን የሚችለውን ያህል الحجج العلمية ን ይዞ ማጠናከር ይችላል። ግን ሌሎችን احترام በማድረግ ሌሎች ላይ ስርዓት መያዝ አለበት። መሳደብ የለበትም፣ መተቸት የለበትም፣ ዝቅ ማድረግ የለበትም፣ ማዋረድ የለበትም። ይሄ የሰለፎቻችን አቋም ነው። هذا والله أعلم وصلى الله وسلم على نبينا محمد።